በሕክምናው ካጋጠሙኝ አስገራሚ ታሪኮች አንዱን ላካፍላችሁ። ለ10 ዓመት ያህል የተጋቡ ጥንዶች እሷ ሳታውቀው አፈጣጠሯ ወንድ እንደነበረ ነው በሕክምና ያረጋገጥነው። በትዕግስት አዳምጡኝ ልንገራችሁ። የጾታ ስለመቀየር አይደለም፣ ስለ ተፈጥሮ ነው። ለ10 ዓመት ያህል ሲጋቡ እሷ ከልጅነቷ ጀምራ period አይታ አታውቅም። ቁመቷም ከሌሎች ጓደኞቿ ረዘም ያለች ነበረች። ሕክምና ላይ ultrasound check ስናደርግ ማህፀን በተፈጥሮ የላትም፣ ግን vaginal canal የምንለው ግንኙነት ማድረጊያው በተወሰነ መልኩ ተፈጥሮ ነበር። ጡት እንደ ሌሎች ሴቶች አሏት። ከውጭ ስትታይ ሴት ነው በደንብ የምትመስለው። በአልትራሳውንድ ግን ተጨማሪ ምን አየን? የወንድ የዘር ፍሬ ወይም testicle የመሰሉ እዚህ groin area ላይ ነበራት። ስለዚህ karyotype ወይም ክሮሞዞም ስንልክ ክሮሞዞሙ XY ነው። ስለዚህ በተፈጥሮ ወንድ ናት ማለት ነው። ይሄ ችግር በሕክምናው androgen insensitivity syndrome እንለዋለን። የእሷ complete type የሚባለው ነው። ስለዚህ ወንድ ናት፣ ግን ለምታመርተው ቴስቴስትሮን ሰውነቷ ምንም አይነት መልስ አይሰጥም። ስለዚህ የሴት secondary sexual characteristics የሚባሉት ጡት ማውጣት፣ የሴት አቋም እንደዛ ነው ያሏት። ከውስጥ ግን ማህፀን ጽንስ መሸከሚያው የለም። ስለዚህ በጣም አስቸጋሪ ነው። ያው ወንድ ክሮሞዞሟ ላይ ወንድ እንደሆነች እና ከውስጥ እንደ እባጭ ሆነው የታዩት testicles ወይም የወንድ የዘር ፍሬ እንደሆኑ ተነገራት። ምክንያቱም እነሱ ደግሞ ወደ ካንሰር እንዳይለወጡ በኦፕሬሽን መውጣት ነበረባቸው። እነሱ 10 ዓመት ሙሉ ሕክምና ሳይሄዱ ቢያንስ period አለማየቷን አይተው ወደ ሕክምና አልሄዱም ነበረ እና እንደዚህ ሲሆን psychiatrist ጋር በደንብ counseling ያስፈልጋል። 10 ዓመት ተጋብተው የቆዩ ሰዎች በድንገት ለእሷም ቢሆን ሴት ነኝ ብላ አስባ በሴት ጾታ ትምህርቷን ተምራ ጨርሳ አሁን ላይ ክሮሞዞሙ ሲታይ ይሄ የወንድ ነው፣ ሆርሞን ስላጣ ነው ሰውነትሽ እንዲህ ነው የሆነው የሚለው በጣም ይከብዳል።
እናንተ።
አቤት።
Hoogganaaneetiyyaa farda siidaa katanii siidaa dabalee suuri hoogganaaneetiyyaa erga nu daangeessanii barri turee.
አዲ ታኩር ልጅ ታኩር ሰላም ዋል። ደግሞ ሸገር ልትሄድ ነው አሉ።
አዎ፣ እስኪ ደርሼ ልምጣ። እስኪ እዛ አድናቂዎች ናና እያሉኝ።
በጣም ጥሩ እኮ ጥሩ ነው። እንደው ሀገሪቷን ጥሩ ነው። አይ እንደው የወንድሜ ልጅ ሚስት ወልዳ እቺ የወሎ ዳቦ ናት። እንደው ለልጆቹ አፋቸው ላይ ጣል የሚያደርጉት።
የወሎ ዳቦ? እስኪ ኧረ ጋሽ እኔ ይሄን ይዤ አልሄድም።
ምን ነው?
እዛ ቦሌ እኮ ይሄን እኮ አያውቁትም እኮ፣ ከባድ መሳሪያ እስክ ብለው ልታሳስሩኝ ነው እንዴ?
ማለት?
ይሄ እኮ የታንክ ቀላ እኮ ነው።
ኧረ የወሎ ዳቦ ነው ብትል የወሎ ዳቦ
ይሄንን ይዤ አልሄድም። በሻይ እያጠቀሱ ይብሉ ዝም ብለው። እኔ ልንገሮት ልጅ
የደከመ ማህበረሰብ ተቻ ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው፣ ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ከምን እሷ ሮቦት ናት? ከተማ እያስዋበች ነዋ። ጥላው እኮ መሄድ ትችላለች። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱን የምታየውን እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው፣